ሰላም ለእናንተ ይሁን። ይህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት የሚተላለፍላችሁ የትምህርት ጊዜያችን ነው። ባለፉት ጊዜያት የጀመርነውን መንፈስ ቅዱስ የሚለውን ትምህርት ዛሬ ላይ የምናገባድድ፣ ዛሬ ላይ የምንጨርስ ይሆናል። በዚህ በክፍል 18፣ ማለትም በትምህርታችን የመጨረሻ ጊዜ የምንማረው ወይ ደግሞ share የምናደርገው ሀሳብ ምንድን ነው? ለመንፈስ ቅዱስ የሚመች atmosphere ን መፍጠር የሚችሉ ቁልፎችን ማየት ነው። ስለዚህ ለመንፈስ ቅዱስ የሚመቹ፣ ለመንፈስ ቅዱስ appealing የሆኑ፣ ለመንፈስ ቅዱስ ትክክለኛ የሆኑ atmosphere ኦችን እንዴት መፍጠር እንችላለን? ሃሌሉያ። የመጀመሪያውና ዋነኛው ልናቀው የሚገባው በአንደኛ ደረጃ ከዚህ ቀደም በትምህርታችን እንዳነሳነው መንፈስ ቅዱስ ምን አይደለም ብለናል። መንፈስ ቅዱስ ተጽዕኖ አይደለም ብለናል። መንፈስ ቅዱስ ዘይት አይደለም። መንፈስ ቅዱስ ቅባት አይደለም። መንፈስ ቅዱስ እሳት አይደለም። መንፈስ ቅዱስ ውሃ አይደለም። ነገር ግን እነዚህ በሙሉ የመንፈስ ቅዱስ ባህሪ or የመንፈስ ቅዱስ አገልግሎት የሚገለጥባቸው symbol ኦች ሊሆኑ ይችላሉ። ስለ መንፈስ ቅዱስ ግን ስናወራ መንፈስ ቅዱስ person ነው ብለናል። እዚህ በዋናነት በአንደኛ ደረጃ ልንመለከት የሚገባው ነገር ምንድን ነው? መንፈስ ቅዱስ person ነው ብለን ካለን person ነው፣ ስብዕና ያለው ነው፣ የራሱ እውቀት፣ የራሱ ስሜት፣ የራሱ ፈቃድ ያለው ነው ብለን ካለን ለመንፈስ ቅዱስ እውቅና መስጠትን፣ acknowledge ማድረግን ምን ማድረግ መቻል አለብን? መማር መቻል አለብን። እዚህ በምናደርገው ነገር በሙሉ ምን ማድረግ መቻል አለብን? ለመንፈስ ቅዱስ የምንሰጠው እውቅና የምንሰጠው እነዚህ ታላላቅ የእግዚአብሔር ኃይል የተገለጠባቸው ከመንፈስ ቅዱስ ጋር deep የሆነ intimacy ያላቸው ሰዎች ሲናገሩ ስታዩቸው፣ ከ experience ኣቸው ሲናገሩ ስታዩቸው ትልቁ ቁልፋቸው ምንድን ነው? እነ ካትሪንን ማየት ይቻላል። እነ ቤኒንን ማየት ይቻላል። እነ ቾን ማየት ይቻላል። እዚህም አፍሪካ ሀገር ውስጥም ያሉ ታላላቅ የሆኑ የእግዚአብሔር ሰዎች ብለን የምንላቸው፣ እዚህ እኛ ሀገር ውስጥም የምናያቸው ታላላቅ የሆኑ የእግዚአብሔር ሰዎች ምንድን ነው ቁልፋቸው? ምንድን ነው መንፈስ ቅዱስ ወደ እነርሱ attract እንዲሆን የሚያደርገው ነገር ምንድን ነው ብለን ስንል የመጀመሪያውና ትልቁ ነገር ምንድን ነው? As a person recognize ያደርጉታል። ሃሌሉያ። መንፈስ ቅዱስ አገልግሎት ለማድመቅ አይደለም የሚመጣው። መንፈስ ቅዱስ እኔ የተለየው መሆኔን፣ ከሰዎች የተለየው መሆኔን ለማሳየት አይደለም የሚመጣው። የመንፈስ ቅዱስ mission ና target አንድ ነገር ነው። ስለዚህ አንደኛውና ዋነኛው ነገር ምንድን ነው ብለን ስንል የመጣበት ትልቁ ነገር ምንድን ነው? ጌታም ሲናገር እርሱ በመጣ ጊዜ እኔን ያከብረኛል አለ። እዚህ የመጣው ምን ለማድረግ ነው? ኢየሱስን ለማክበር፣ የእግዚአብሔርን kingdom በምድር ላይ ምን ለማድረግ? ለመግለጥ፣ እኔና እናንተ እግዚአብሔር ወዳየልን ወደ ሕይወት ከፍታ ሙላት ልክ እንድንደርስና እንድንሞላ ጭምር ነው የመጣው። ስለዚህ የመጀመሪያውና ትልቁ ቁልፍ ምንድን ነው ብለን ስንል መንፈስ ቅዱስን as a person recognize ማድረግ መቻል አለብን። ምን ያደርጋል? በጣም የሚናፍቀው crave የሚያደርገው ነገር አለ። ምንድን ነው እርሱ ብለን ስንል as a person treat መደረግን። ኢየሱስ ጌታ ነው። Influence የሆነ ተጽዕኖ፣ የሆነ ጉባኤ ሲመጣ ሃሌሉያ ሲባል ሲጮህ የሚመጣ አይነት ነገር ተደርጎ ምን ያደርጋል? ይታሰባል። No፣ እሱ እንደዛ አይደለም። ጌታችን ኢየሱስ ክርስቶስ ስለ እርሱ ሲናገር ያለው ነገር ምንድን ነው? በተለይ ዮሐንስ ወንጌል ምዕራፍ 14 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16ን ስናነብ ያለው ነገር ምንድን ነው? ያለው ነገር ምንድን ነው? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አሎስ ጳራቅሊጦስ፣ አሎስ እንደኔ ያለ ሌላ ይሰጣችኋል። One of the same kind። እሱን ምን አደርግላችኋለሁ? እልክላችኋለሁ፣ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ሃሌሉያ። ዓለም አያየውም፣ ዓለም አይቀበለውም። እኔና እናንተ እናየዋለን፣ እኔና እናንተ እንቀበለዋለን። ሃሌሉያ። ስለዚህ ምንድን ነው ብለን ስንል ነገር ግን ከእናንተ ዘንድ ስለሚኖር፣ በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ስለዚህ እኔና እናንተ እርሱን ለማወቅ ተጠርተናል። ሃሌሉያ። ስለዚህ በዋናነት ለመንፈስ ቅዱስ የሚመች atmosphere፣ የሚመች አውድ፣ welcome የሚባልበት፣ ሃሌሉያ፣ welcome የሚባልበት ምንን መረዳት መቻል አለብን? ያንን atmosphere create ማድረግ መቻል አለብን። ቤተ ክርስቲያን ላይ ለምሳሌ የተለያዩ አይነት ፕሮግራሞችን create እናደርጋለን። የተለያዩ ፕሮግራሞች ምን ይደረጋሉ? ይደረጋሉ። በመጀመሪያና በዋናነት የቤተ ክርስቲያን የበላይና ራስ የሆነው እርሱ ፕሮግራሙን ቀይሮ ሐሳቡንና አጀንዳውን ማስተላለፍ ሲፈልግ ያንን ማድረግ የሚችልበት አውድ አለው ወይ? መንፈስ ቅዱስ ይሄን no, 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 no፣ ዛሬ እኔ የምፈልገው ይሄንን ማድረግ ነው፣ ይሄንን መስራት ነው ብለን እንለዋለን ወይ? Or do we give him a chance? Do we give him a platform? እሱ ሊገልጸው ሊያደርገው የሚፈልገውን ነገር እንዲያደርግ opportunity እንሰጠዋለን ወይ የሚለውን ምን ማድረግ መቻል አለብን? ያንን ማወቅ መቻል አለብን። ካልቀረብነው ልናውቀው አንችልም። As a person recognize ካላደረግነው፣ ካልቀርበን ካላወቅነው፣ ካልተረዳነው motive ን ምን ልናደርግ አንችልም፣ ልንረዳለትና ልናውቀው አንችልም። ክብር ለጌታ ይሁን። ስለዚህ የመጀመሪያውና ትልቁ አንደኛው ዋናው ቁልፍ ምንድን ነው? መንፈስ ቅዱስን as a person recognize ማድረግ፣ welcome Holy Spirit ማለት። ቤተ ክርስቲያን ላይ አንዳንድ ቦታ አይታችሁ ከሆነ፣ በጣም ይቅርታ ይሄንን ስል በታላቅ ትህትና ነው ማለት የምፈልገው። አንዳንድ ቦታ ላይ ሰዎች ጸሎት ተጀምሮ they don't have a reverence for that place። ቤተ ክርስቲያን ተብሎ ሲባል ጸሎት ተጀምሯል፣ መንፈሳዊ እንቅስቃሴ ተጀምሯል ተብሎ ሲባል ሰዎች ለእግዚአብሔር የሚሰጡት reverence፣ ለእግዚአብሔር የሚሰጡት acknowledgement በጣም ምንድን ነው? በጣም ፕሮግራሙ እንጂ የሚታያቸው። አንዳንድ ሰዎች ጸሎት እየተካሄደ ምንም ያደርጓሉ፣ ቅልጥ ያለ ወሬ የሚያወሩ ሰዎች ታያላችሁ። አንዳንድ ሰዎች anytime ገብቶ ለመውጣት የተለያየ ነገር ለማድረግ they don't have sense of reverence for God። ለእግዚአብሔር መንፈስ ምን የላቸውም? Sense of reverence የላቸው፣ አክብሮት የላቸውም፣ አክብሮት የላቸውም። Intentionally ላለማክበር ፈልገው አይደለም፣ ግን they are not trained properly። በእግዚአብሔር ቤት ውስጥ properly እንዴት conduct ማድረግ እንዳለባቸው ምን አልተባሉም፣ trained አልተደረጉም። Normal ነው፣ normal ነው። የእግዚአብሔር ቤት anytime somebody ወጥቶ somebody ገብቶ እንደዚህ የሚባል no, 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 no። እኔ አንድ ጥያቄ ልጠይቃችሁ። አንድ የአገር መሪ በተገኘበት ቦታ ላይ፣ ተውት፣ የአገር መሪ በጣም ሩቅ ነው። አንድ ትልቅ ብለን የምንለው አይነት ሰው በተገኘበት ቦታ ላይ እንዳሻችሁ የመግባትና የመውጣት privilege ይኖራችኋል ወይ? ይኖራናል? አይኖረንም። ለምንድን ነው ብለን ስንል because we can see him physically፣ ምን ይለኛል፣ ልክም አይደለም የሚል አይነት ምን ይኖረናል? Reverence ይኖረናል። ስለዚህ ከዛ የተነሳ ምን አናረግም? የሆነ conduct የምናደርግበት መንገድ ትክክለኛና ጤናማ ይሆናል። ስለዚህ መንፈስ ቅዱስ church ላይ ሰዎች አንድ ጊዜ ተንበርክከው መጸለይ ከጀመሩ እየጸለዩ ባለበት ሁኔታ ላይ እነዛን ሰዎች disturb ማድረግ ትክክል እንዳልሆነ፣ ቤተ ክርስቲያን ላይ ጸሎት ተጀምሮ የተለያየ መንፈሳዊ ነገር ተጀምሮ፣ እንዴ አንዳንድ ሰዎች እኮ ጸሎት እስኪያልቅ ድረስ ካፌ የሚቀመጡ ሰዎች አሉ። ምን ለምንድን ነው ብለን ስንል ጸሎትን እነሱ understand የሚያደርጉት ፕሮግራሙ በሚጀመርበትና ሰዎች እስኪሰበሰቡ መካከል የሚደረግ መንፈሳዊ ነገር አድርገው ያስቡታል። They don't understand it as a fellowship። እንደ ህብረት ምን አያደርጉትም፣ ያንን ነገር ምን አያደርጉትም፣ አይረዱትም። ስለዚህ የመጀመሪያውና ትልቁ ነገር ይሄ የመጀመሪያው ቁልፍ ምንድን ነው አልኳችሁ? መንፈስ ቅዱስን as a person recognize ማድረግ አለብን። አንድ ነገር ልጨምርላችሁ እና ወደ ቀጣዩ ሀሳብ ልለፍ። ጓዳችሁ ያላወቃችሁትን መንፈስ ቅዱስ አደባባይ ላይ አታውቁትም። አደባባይ ላይ ልትረዱት አትችሉም። ለምንድን ነው ብለን ስንል you don't have ያ experience ኡ የላችሁም። የሆነ ቦታ ስትሄዱ ኦ ዛሬ Holy Spirit እዚህ ጉባኤ ላይ አለ አትሉም። ለምንድን ነው ብላችሁ ስትሉ because you don't have that ከእርሱ ጋር የሆነ ምን የላችሁም፣ የቀረበ ግንኙነት ስለሌላችሁ presence ኡ እንኳን ሲመጣ understand ላታደርጉ ትችላላችሁ። ስለዚህ ምን ማድረግ መቻል አለብን? የመጀመሪያውና ትልቁ ነገር as a person recognize ልናደርገው ይገባል።
Our life has to be programmed based on this revelation። መንፈስ ቅዱስ person ነው። በሚሄድበት ስፍራ ሁሉ ከኔ ጋር አለ ብለን ካልን፣ በየትኛውም ቦታ ከኛ ጋር አብሮ እንዳለ ሲገባንና ስንረዳ በሄድንበት ቦታ ሁሉ conduct ኣችን አንድ ነው የሚሆነው። ኢየሱስ ጌታ ነው። ሰዎች አያውቁንም አያዩንም ብለን የምንሄድበት ቦታ ላይ ሌላ ባህሪ አናሳይም። ለምንድን ነው ብለን ስንል በጓዳም በውጭም አንድ አይነት ሰዎች እንሆናለን። አንድ አይነት ሰዎች እንሆናለን። ስለዚህ አንደኛው ምንድን ነው አልኳችሁ? በፍቅር የመጀመሪያው as a person ምን ማድረግ ነው? Recognize ማድረግ ነው። ሁለተኛው ምንድን ነው? ለመንፈስ ቅዱስ የሚመች atmosphere በመፍጠር ሂደት ውስጥ ሁለተኛው ቁልፍ ምንድን ነው? በፍቅር መመላለስ ነው። በፍቅር መመላለስ፣ በፍቅር መመላለስ ብለን የምንለው ነገር ውስጥ ምንድን ነው ብለን ስንል አማኞች በፍቅር ካልተመላለሱ፣ በጥላቻ፣ በቂም፣ በተለያየ አይነት ነገር ውስጥ በሚመላለሱበት time ላይ የእግዚአብሔርን መንፈስ ማስተናገድ የሚችሉበትን አውድ ያጣሉ። ስለዚህ we have to learn how to walk in love። በአዲስ ኪዳን ብቸኛው ጳውሎስ የሚበልጥን መንገድ አሳያችኋለሁ። እንደውም ክፍሉን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 13 ላይ ሐዋርያው ጳውሎስ ምን ብሎ ይናገራል? ስለ ፍቅር ካወራ በኋላ፣ ብዙ ነገር ከተናገረ በኋላ ቁጥር 13 ላይ፣ ምናልባት እስኪ ክፍሉን ለምን አናየውም? ቶሎ ቶሎ ልበልና ላንብብላችሁ። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 ጀምሮ ላንብብላችሁ። እናንተ ከ1 ጀምሮ ማንበብ ትችላላችሁ። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማያገባውን አያደርግም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ በሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር ምን አይልም? አይወድቅም። ፍቅር ለዘወትር አይወድቅም። ፍቅር temporal አይደለም። ፍቅር እንደ እግዚአብሔር እንደ ራሱ ዘላለማዊ የሆነ ባህሪ ያለው ነው። ለምንድን ነው ብለን ስንል ምክንያቱም እግዚአብሔር ፍቅር ስለሆነ ማለት ነው። እግዚአብሔር ፍቅር ስለሆነ ማለት ነው። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለንና። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ደግሞ እኔ እንደታወቅኩ አውቃለሁ። እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ፍቅር ነው ብሎ ይናገራል። ከነዚህ የሚበልጠው ፍቅር ነው። እነማ ጸንተው ይኖራሉ አለ? እምነት፣ ተስፋ፣ ፍቅር፣ እነዚህ ሦስቱ ጸንተው ይኖራሉ ይልና ከነዚህ ደግሞ የሚበልጠው ምንድን ነው አለ? ፍቅር ነው ብሎ ይናገራል። ኢየሱስ ጌታ ነው። ስለዚህ ፍቅርን ምን በሉ አለ? ተከታተሉ። ፍቅርን ተከታተሉ። ፍቅርን ተከታተሉ። ስለዚህ ፍቅር መንፈስ ቅዱስ እንዲገለጥ፣ መንፈስ ቅዱስ እንዲሰራ፣ በአማኞች መካከል እንዲገለጥ እንዲሰራ ከሚያስፈልገው component ዋናውና አስፈላጊው ነገር ፍቅር እንደሆነ ምን ማድረግ መቻል አለብን? መረዳትና ማወቅ መቻል አለብን። ኢየሱስ ክርስቶስ ጌታ ነው። እዚህ ፍቅር፣ when we practice love፣ የእግዚአብሔር አይነትን ፍቅር ምን የምናደርግ ከሆነ፣ practice የምናደርግ ከሆነ፣ ሰዎች ይኸውላችሁ ሰዎች perfect ናቸው አይሉም። መጽሐፍ ቅዱስ ግን እንድናፈቅር፣ እንድንወድ፣ እንድንቀበል መንፈስ ቅዱስ ምን ብሎናል? ጠርቶናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁለተኛው ቁልፍ ምንድን ነው አልኳችሁ? በፍቅር መመላለስ። ሰፊ ሐሳብ ነው። የተወሰነ የተወሰነ ነገር እናገራለሁ። እናንተ ይህንን ጊዜ ሲኖራችሁ ማስፋት ትችላላችሁ። ሶስተኛው ደግሞ ምንድን ነው? ሶስተኛውና ዋናው ነገር ምንድን ነው? አምልኮ ነው። አምልኮ፣ worship።
Worship አይታችኋቸው ከሆነ በተለይ ከመንፈስ ቅዱስ ጋር ቅርብ የሆነ intimacy ያላቸው ሰዎችን ስታዩ አንዱ መገለጫቸው ነገር ምንድን ነው? አምልኮ ነው። They love to worship። እነዚህ ሰዎች ምንድን ናቸው? ቅኔን የሚቀኙ ናቸው። ስታዩቸው ሁል ጊዜ ምንድን ነው? Joyful ኦች ናቸው። አምላኪዎች ናቸው። አመስጋኞች ናቸው። በምንም አይነት ሁኔታ ውስጥ ብታዩቸው ብታገኟቸው ከነሱ የሚወጣው ነገር ምንድን ነው? ምስጋና ነው፣ አምልኮ ነው። ሃሌሉያ። ስለዚህ ምን ማለት ነው ብለን ስንል መንፈስ ቅዱስ፣ I don't know, music has its part። መንፈሳዊ ዓለምን ለማንቀሳቀስ right የሆኑ music ኦች አሉ። Right የሆኑ music ኦች አሉ። ያንን መዝሙር፣ ያንን አምልኮ ስትከፍቱ all of a sudden ያ atmosphere ምን ማድረግ ይጀምራል? Charge መሆን ይጀምራል። ለምንድን ነው ብለን ስንል they have a different way to activate the realm of the spirit። መንፈሳዊ ዓለምን ሊያንቀሳቅስ የሚችል ምን አለ ውስጣቸው? ብቃት አለ። ሃሌሉያ። ስለዚህ we have to learn how to worship him. It's not about the good voice. See, ጥሩ ግጥም መቻል አይደለም። ጥሩ ግጥም መቻል አይደለም። ነገር ግን ምንድን ነው ብለን ስንል አንድ ክፍል ላንብብላችሁ። በተለይ ኤፌሶን ምዕራፍ 5 ላይ ሐዋርያው ጳውሎስ ምን ብሎ ይናገራል? ከቁጥር 18 ጀምሮ ላንብብላችሁ። እናንተ ሙሉ ክፍሉን ማንበብ ትችላላችሁ። ቁጥር 18 ላይ እንደዚህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ምን አለ? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ለጌታ፣ ሃሌሉያ። Declare about his goodness, declare about his love, declare about who he is። ለእናንተ ያደረገውን፣ የሰራውን መልካምነቱን፣ በጎነቱን፣ ቸርነቱን ምን በሉ አለ? Declare አድርጉ፣ በልባችሁ ተቀኙ። ሃሌሉያ። በልሳኖቻችሁ ዘምሩለት። በአዲስ መንፈሳዊ ቅኔ ምን በሉ? ተቀኙለት። ኢየሱስ ጌታ ነው። ስለዚህ ከእያንዳንዱ የህይወት experience ኦቻችን እግዚአብሔር ዝማሬ ማውጣት ይፈልጋል። Testimony ዎች ማውጣት ይፈልጋል። ሃሌሉያ። ክብር ለጌታ ይሁን። ስለዚህ የረዳንን እግዚአብሔርን በምናመልክበት በምናመሰግንበት ጊዜ ህልውናውና መገኘቱ ምን ያደርጋል? በዛ ጉባኤ ላይ እንዲገለጥ ያደርጋል። Right የሆኑ worship ኦች ማንን? Christ ን lift የሚያደርግ፣ ክርስቶስን ማዕከላዊ አድርጎ፣ ክርስቶስን ሃሌሉያ የበላይ አድርጎ ስለ ክርስቶስ የሚነገርበት ቦታ ላይ for sure የእግዚአብሔር መንፈስ ህልውና በዛ ስፍራ ላይ ይገለጣል። ለምን ብለን ስንል ምክንያቱም መንፈስ ቅዱስ የመጣው እርሱ በመጣ ጊዜ እኔን ያከብረኛል አለ። ሃሌሉያ። ሞላብኝ፣ ሰጠኝ፣ ጨመረልኝ፣ ያን አደረገልኝ፣ ይሄን አደረገልኝ፣ ያን፣ no, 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 no። ኢየሱስ ጌታ ነው። እሱ ማን ነው ለኛ? Who is to us? እነዚህን ሁሉ ዘመናት በተለያየ የህይወት ጎዳና ውስጥ ስናልፍ ያሻገረን፣ ለዚህ ያደረሰን እሱ እንደሆነ ምን ማድረግ መቻል አለብን? We have to learn። ሃሌሉያ። ምን ማድረግ መቻል አለብን? ማምለክ መቻል አለብን። Right የሆኑ worship። አንዳንድ ሰዎች አሉ፣ ገና ገና የሙዚቃ መሳሪያውን ሲደረድሩት all of a sudden ምን ታደርጋላችሁ? Spirit ኣችሁ alert ይሆናል። It will become very easy for you to worship him። ኢየሱስ ጌታ ነው። ስለዚህ ያ ምን ማድረግ አለብን? Worshiper ኦች መሆን መቻል አለብን። ስለዚህ መንፈሳዊ ዓለም ከመንፈሳዊ ዝማሬ ከመንፈሳዊ ነገር ጋር እጅግ ቅርርብ ያለው እንደሆነ ታያላችሁ። ቅድም እንዳልኳችሁ እነዚህ ሰዎች አንደኛው ምልክታቸው ምንድን ነው? አንደኛው ምልክታቸው ምንድን ነው ብለን ስንል they are worshiper። ረጅም ሰዓት worship ያደርጋሉ። ረጅም ሰዓት worship ያደርጋሉ። አንድ ጊዜ አንድ እግዚአብሔር ሰው ሲናገር ምን አለ? አንድ ትልቅ በፖለቲካው realm ላይ ስልጣን ያለው አንድ ሰው ሊያገኘው ፈለገ። ስለ ቀጣዩ ምርጫ እንዲጸልይለት፣ እንዲያማክረው፣ የሆነ ነገር እንዲያደርግ ምን አረገ? Counsel ፈልጎ መጣ፣ ምክር ፈልጎ መጣ። እና ይሄ የመጣው የእግዚአብሔር ሰው እግዚአብሔር ሰው ጋር ሲመጣ ይሄ ሰው ግን ምን እያደረገ ነበረ? እየጸለየና እያመለከ ነበረ። ብቻውን በሩን ዘግቶ ምን እያደረገ ነበረ? እየጸለየና እያመለከ ነበር። ስለዚህ ሚስቱ መጣችና ምን አለችው? እከሌ መጥቷል፣ ስለዚህ ሊያናግር ፈልጓል። ሰውየው ጸሎቱ ምን አደረገ? ቀጠለ። 1 ሰዓት፣ 2 ሰዓት፣ 3 ሰዓት ያ ሰው ተቀምጧል። ይሄ ሰው ግን ምን ያደርጋል? ይሄ ሰው ግን ምን ያደርጋል? ይናገራል። ማለት እግዚአብሔር ምን ያደርጋል? ያመልካል፣ ይጸልያል። በቃ ልጁ ምን ሆነ? Nervous ሆነች። ይህን ሰው ማስቀመጥ ተገቢ ነው ወይ ብላ አለችና ሄዳ አንኳኩታ ምን አረገችው? አባቷ ምን አረገችው? አባቴ ሆይ እየጠበቀ እኮ ነው። ክብር ለጌታ ይሁን። ግን ልጁን አስገባትና ጠራት። ለምን መሰለሽ አላት። ይሄ ሰውዬ ለምን እንደፈለገኝ ታውቂያለሽ አላት። ይሄ መሰዊያ ከእግዚአብሔር ጋር ያለኝ ግንኙነት፣ ለእግዚአብሔር የምሰዋው፣ ለእግዚአብሔር የማቀርበው፣ ከመንፈስ ዓለም ሂድ የሚል releasement ካላገኘሁኝና ይሄንን ካልሰጠው ይሄ ሰውዬ የሚፈልገኝ ለዚህ purpose እንደሆነ ማወቅ መቻል አለብሽ። ማለት ምን ማለት ነው? ከእኔ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ፣ የእግዚአብሔር ምክር አገኛለሁ ብሎ ነው ወደ እኔ ምን ያደረገው የመጣው። እኔ ደግሞ ለእግዚአብሔር የሚገባውን መስጠት፣ እግዚአብሔርን በሚገባው ልክ ማምለክ፣ ለእግዚአብሔር የሚገባኝን መስዋዕቴን ካልሰዋው በስተቀር በእግዚአብሔር ፊት ወይ ደግሞ በመንፈሳዊ ዓለም ያለኝን relevance ምን ላደርግ እችላለሁ? ላጣ እችላለሁኝ። ኢየሱስ ጌታ ነው። ያ ሰው ምን ሊያስብ ይችላል? እኔን የመሰለ ሰው እንዴት እኔን ተቀምጬ እንዴት ቶሎ ወጥቶ ምን ሊያናግረኝ እንዴት እንትን አልፈቀደ ምናምን ብሎ ሊል ይችላል። ግን እሱ አይደለም ሐሳቡ። ዋናውና ትልቁ ሐሳብ ምንድን ነው ብለን ስንመለከት ከመንፈስ ዓለም ከእግዚአብሔር መንፈስ ጋር ትክክለኛ የሆነ ህብረት፣ ትክክለኛ የሆነ ግንኙነት ሲኖረን፣ ትክክለኛ የሆነ intimacy ሲኖረን፣ ክብር ለጌታ ይሁን፣ ሲኖረን ህልውናው ለእኛ ሩቅ አይሆንም። ማለት it become natural for us to live in the supernatural። ኢየሱስ ያድናል። ስንጸልይ የመንፈስ ዓለም መምጣት፣ የእግዚአብሔር መንፈስ ድምፅ መምጣት፣ ያሉ መንፈሳዊ ነገሮች በሙሉ ለምንድን ነው ብለን ስንል already መንፈስ ቅዱስ ያንን አይነት atmosphere እንደሚፈልግ ከገባንና ካወቅን ይህንን ማድረግ እንችላለን። የመጨረሻውና አራተኛ የምንመለከተው ነገር ምንድን ነው? Develop እንድናደርግ የሚፈለገው በግልም በጋራም በቤተ ክርስቲያንም በቤተሰብ ውስጥም develop ልናደርግ የሚያስፈልገን ነገር ምንድን ነው ብለን ስንል የጸሎት ህይወት ነው። We have to learn how to cultivate the prayerful life። እግዚአብሔርን የመፈለግ ህይወትን፣ እግዚአብሔርን የመራብ ህይወትን ምን ማድረግ መቻል አለብን? ያንን seek ማድረግ መቻል አለብን። We have to have a special time to spend with God። ከእግዚአብሔር ጋር የምናሳልፈው ጊዜ ሊኖረን ይገባል። ሁኔታ ስለመጣ፣ የሆነ ተግዳሮት ስለመጣ፣ የሆነ ነገር ስለመጣ አይደለም የእግዚአብሔርን ፊት መፈለግ ያለብን። ለዚህ ነው ዳዊት ሲናገር ምን አለ? እግዚአብሔርን ፈልጉት በሕይወት ትኖራላችሁ ትጸኑማላችሁ፣ ፊታችሁም ምን አይልም አለ አያፍርም ብሎ የተናገረው። እግዚአብሔርን መፈለግ በሕይወት ያኖራል። እግዚአብሔርን መፈለግ፣ ክብር ለጌታ ይሁን፣ በሕይወት ያጸናል። እግዚአብሔርን መፈለግ ትውልድን ሁሉ ምን ከሚያደርግ፣ ትውልድን ሁሉ ሊያሳፍር ከሚችል ነገር እግዚአብሔር ምን ያደርጋል? Protect ያደርጋል። ለዚህ ነው ጻድቅ በምቹ ጊዜ ይለምናል፣ ብዙ የሆነ የጥፋት ውሃ ወደ እርሱ ምን አይልም አለ አይቀርብም አለ። በምቹ ጊዜ የምትለምኑ፣ በምቹ ጊዜ የምትፈልጉት ከሆነ፣ በምቹ ጊዜ ፊቱን የምትሹ ከሆነ ያ ነገር በሕይወታችሁ ላይ ያ መገኘት፣ ኢየሱስ ጌታ ነው፣ በሕይወታችሁ ላይ እየጨመረ ይመጣል። You will know and recognize፣ spirit ኣችሁ presence ኡ እንደመጣ recognize ማድረግ ይጀምራል። The spirit of knowing in you፣ በእናንተ ውስጥ ያለው የእግዚአብሔር መንፈስ በዛ ስፍራ ላይ እንደመጣ acknowledge ማድረግ ትጀምራላችሁ። መንፈስ ቅዱስ ሊናገር እንደወደደ፣ አንድ ነገር ሊል እንደፈለገ ይገባችኋል።
ከጓደኞቻችሁ ከሰዎች ጋር እየተጫወታችሁ እያለ መንፈስ ቅዱስ እንደሚፈልጋችሁ ነጠል እንድትሉ፣ ዞር እንድትሉ፣ ጊዜ እንድትሰጡት ሲናገረን የምናውቅ ለመሆን እነዚህ condition ኦች፣ spiritual condition ኦች በህይወታችን ላይ ምን መደረግ መቻል አለባቸው? መሰራት መቻል አለባቸው። Prayerful ያልሆነ congregation የእግዚአብሔርን ጣት ለማየት በጣም ይከብደዋል። Prayerful ያልሆነ family፣ በጸሎት የጸሎት መሰዊያ የሌለው ግለሰብን በሉት፣ ቤተሰብን በሉት፣ ቡድንም በሉት፣ እንደዛ አይነት ውስጥ የእግዚአብሔር መንፈስ ለመገለጥ በጣም ከባድ ይሆነዋል። It's not about how accurate we are። Scripture ን quote ማድረግ ስለቻለን የእግዚአብሔር presence ከኛ ጋር አለ ማለት አይደለም፣ ማለት አይደለም። ሃሌሉያ። ስለዚህ ይሄንን ነገር ስንረዳ፣ ይሄንን ነገር ስናውቅ፣ ክብር ለጌታ ይሁን፣ የእግዚአብሔር ሕልውና በሕይወታችን ላይ የሚጨምር ይሆናል። ክብር ለጌታ ይሁን። እንጸልይ። የዘላለም አምላክና አባት የሆንክ ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እነዚህ ቅዱሳኖች በእነዚህ ትምህርት በእነዚህ ጊዜያት የተቀበሉት እውነት በኢየሱስ ክርስቶስ ስምና ስልጣን በሕይወታቸው ላይ ፍሬ የሚያፈራ፣ እግዚአብሔር አምላክ በሕይወታቸው ላይ ውጤታሞች እንዲሆኑ የሚያደርግ እግዚአብሔር አምላክ እንዲሆን በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። መንፈስ ቅዱስ አንተ በኢየሱስ ክርስቶስ ስምና ስልጣን ይህንን እውነት በሰሙት ላይ ሁሉ ራስህን unveil ና reveal እንድታደርግ በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። ወደ ጠለቀው ነገር መግባት እንድንችል፣ ጆሮቻችን ላንተ የተከፈቱ እንዲሆኑ፣ የህይወት ስርዓታችን መውጣትና መግባታችን አንተን በመፈለግና አንተን በመሻት የህይወት ቅኝትና ስርዓት ውስጥ እንዲገባ ስለምታደርግ ስለምትረዳን በጌታ በኢየሱስ ስም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሁን ባሉበት ስፍራ ደክመው ያሉ መበርታት ይሁንላቸው። በጌታ በኢየሱስ ክርስቶስ ስምና ስልጣን በየትኛውም አይነት situation ውስጥ ያሉ ሰዎች በኢየሱስ ክርስቶስ ስም የመንፈስ ቅዱስ እርዳታ በጌታ በኢየሱስ ስም ይገናኛቸው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሰማያት በላያቸው ላይ ይከፈት። የእግዚአብሔር መልካምነት በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሕይወታቸው ላይ በሙላትና በኃይል በኢየሱስ ክርስቶስ ስም የተለቀቀ እንዲሆን ጸለይኩኝ። ዕለት ዕለት በክብርህ እንዲሞሉ፣ ዕለት ዕለት በማንነትህ እንዲሞሉ፣ ዕለት ዕለት በፍቅርህ እንዲሞሉ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ሚዲያ አማካኝነት ይሄንን እግዚአብሔር አምላክ ሚዲያ በሚመለከቱ ሁሉ ላይ በጌታ በኢየሱስ ክርስቶስ ስም ያንተ መልካምነትና ያንተ ቸርነት በኢየሱስ ክርስቶስ ስም በሕይወታቸው ላይ የተገለጠ ይሁን። አባት ሆይ እናመሰግንሃለን። ይሄን ስለምታደርግ በኢየሱስ ክርስቶስ ስም ተባረክ። ወገኖች ሆይ በዚህ topic በዚህ ርዕስ ላይ ስንማር የነበረውን ትምህርት በዚህ እንቋጫለን፣ እንጨርሳለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ምክር ካላችሁ የተለያየ suggest ልታደርጓቸው የምትችሉትን የምትፈልጓቸውን ነገሮች በሙሉ ልታገኙን contact ልታደርጉን ትችላላችሁ። የምታገኙን አድራሻ ሁሉ እንተውላችኋለን። በዛ ልታገኙን ትችላላችሁ። Comment ልትጽፉልን ትችላላችሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እኔ ወንድማችሁ መጋቢ ሳምሶን ሙሉጌታ ከዚህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት ሰላም እላችኋለሁ። ተባረኩ፣ ተከናወኑ። መልካም ቀን።